ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራው እኔ ሀያት ከማል፣ በቴክኒኩ አላህኝ ቢተው አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኩላሊት እጥበት ለማድረግ አቅማቸው ለማይፈቅድ ነዋሪዎች 20 ሚሊዮን ብር ተመደበ። በ2015 በጀት ዓመት ከፍለው የኩላሊት እጥበት ማድረግ ለማይችሉ ዜጎች 20 ሚሊዮን ብር መመደቡን የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር በዳግማዊ ምኒልክ ሆስፒታል በመንግስትና የግል ሴክተሩ አጋርነት የኩላሊት እጥበት ማዕከል ማቋቋሙ የሚታወስ ነው። አስተዳደሩ የማዕከሉን ህንፃ ከማመቻቸት ጀምሮ ሰራተኞችን በመቅጠር እንዲሁም የአብ ሜዲካል ማዕከል የኩላሊት እጥበት ማሽኖቹን በማቅረብና ሌሎች ሙያዊ እገዛ በማድረግ በጋራ ወደ ተግባር መግባቱ ይታወቃል። በማዕከሉም የከተማ አስተዳደሩ በ2015 ዓ.ም ከአብ ሜዲካል ሴንተር ጋር በመተባበር ከፍለው የኩላሊት እጥበት ማከናወን የማይችሉ ወገኖችን ወጪ ለመሸፈን 20 ሚሊዮን ብር መመደቡን ከከተማው ጽሕፈት ቤት ያገኘነው መረጃ ያመለክታል። ቴዎድሮስ አድሃኖም ለህወሓት ድምጽ በመሆን ሲሰራ ቆይቷል ሲል ጋዜጠኛ አልስተር ቶምሰን ተናገረ። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም የአሸባሪው የህወሓት ቡድን አፈቀላጤ ሆኖ የመረጃ ጦርነቱን ሲመራ መቆየቱን ኒውዚላንዳዊ ጋዜጠኛ አልስተር ቶምሰን ገለጸ። አልስተር ቶምሰን ስኩፕ ሚዲያን ከመሰረቱት ጋዜጠኞች አንዱ ሲሆን ከኤፍቢሲ ጋር ቆይታ ነበረው። ጋዜጠኛ አልስተር ቶምሰን አሸባሪው ህወሓት በፈረንጆቹ ነሐሴ 25 ቀን 2020 ጦርነት ከከፈተ አንስቶ ቴዎድሮስ አድሃኖም ጋዜጠኞችን እየጠራ በቀጥታ በትግራይ ጉዳይ ላይ መግለጫ ሲሰጥ መቆየቱን አንስቷል። በአንድ አጋጣሚ ዋሽንግተን ላይ ከአንድ ከህወሓት ጋር ግንኙነት ሳይኖረው አይቀርም ካለው ሪፖርት ህወሓትን አስመልክቶ ለቀረበለት ጥያቄ ምላሽ ሲሰጥ ትግራይ ለቤተሰቦቹ ገንዘብ መላክ ፈልጎ ሊያገኛቸው እንዳልቻለ መናገሩን ጋዜጠኛው አስታውሷል። በወቅቱ ቴዎድሮስ ለተጠየቀው ጥያቄ ምላሹ አግባብ እንዳልነበረም ገልጿል። ምክንያቱም ይላል አልስተር ቶምሰን፣ ቴዎድሮስ አድሃኖም የተባበሩት መንግስታት ነጻና ገለልተኛ እንዲሆን የሚጠይቀውን የሰብአዊ መርህ ጥሷል ብሏል። ሲጣሱ ሌሎች ላይ በተመድ እርምጃ የሚያስወስዱ መርሆችን ቴዎድሮስ ላይ ግን ሲተገበሩ አልታየም ነው ያለው ጋዜጠኛው። የዓለም ጤና ድርጅት በአማራና አፋር ክልሎች በጤናው ዘርፍ የደረሰውን ውድመትና የአገልግሎት አቅርቦት ክፍተቶች መዝግቦ ሪፖርት ለማዘጋጀት የሚያደርገውን ጥረት ዋና ዳይሬክተሩ ለማበላሸት ብዙ ስለመስራቱም መረጃዎች መኖራቸውን አስረድተዋል። በአሸባሪው ህወሓት የተቀሰቀሰው ጦርነት ህጻናትን ለጦርነት ማሰለፍ ብቻ ሳይሆን በአማራና አፋር ክልሎች በአሸባሪ ቡድን እንዲረሸኑና እንዲደፈሩ ምክንያት ሆኗል ሲል ገልጿል። በዚህ ሁሉ ሁኔታ ውስጥ ተመድ ቃል አልተነፈሰም ያለው አልስተር ለተፈጠረው አሰቃቂ ወንጀል ሁሉ ቴዎድሮስ አድሃኖም ተጠያቂ ሊሆን እንደሚገባው አውስቷል። ቴዎድሮስ አድሃኖም ሁልጊዜም የህወሓት አባል ሆኖ መቆየቱ አሁንም እንደሆነ ይታወቃል ሲል አስምሮበታል። ለመከላከያ ሰራዊትና በጎርፍ ለተፈናቀሉ ወገኖች የሚደረገው ድጋፍ ይቀጥላል ሲሉ አቶ ኡሞድ ኡጁሉ ተናገሩ። በግንባር ለተሰለፉ የመከላከያ ሰራዊትና በክልሉ በጎርፍ ለተፈናቀሉ ወገኖች የሚደረገው ድጋፍ ተጠናክሮ ይቀጥላል ሲሉ የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ ገለጹ። አቶ ኡሞድ ኡጁሉ እንደገለጹት የአሸባሪው ህወሓት ሀገርን የማፈራረስ ሴራ እንዳይሳካ ህይወት እየከፈለ የሚገኘውን ሰራዊት በስንቅ፣ በሞራልና በሰው ኃይል መደገፍ ይገባል ብለዋል። ለመከላከያ ሰራዊት ተገቢውን ድጋፍና ክብር መስጠት እንደሚገባ በማንሳትም የክልሉ መንግስት ለሰራዊቱ እያደረገ የሚገኘውን ሁሉን አቀፍ ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል። ለዚህም የክልሉ አመራሮች ለመከላከያ ሰራዊትና በክልሉ በጎርፍ አደጋ ለተፈናቀሉ ወገኖች የሚውል የደሞዛቸውን 30% ድጋፍ ለማድረግ ወስነዋል ነው ያሉት። በደቡብ ክልል የወባ በሽታ ከባለፉት 5 ተከታታይ ዓመታት ታይቶ በማይታወቅ መልኩ የክልሉ ጤና ቢሮ መታየቱን አስታውቋል። በ2014 ከ345 ሺህ ዜጎች በላይ በበሽታው መጠቃታቸውም ተገልጿል። ያሬድ እንዳሻው ተጨማሪ አለው።
በተጠናቀቀው የ2014 ዓ.ም በደቡብ ክልል የወባ በሽታ በእጅጉ መጨመሩን የክልሉ ጤና ቢሮ አስታወቀ። እንደ ክልሉ ጤና ቢሮ መረጃ ከሆነ በተጠናቀቀው የ2014 ዓ.ም የወባ ወረርሽኝ ባለፉት 5 ተከታታይ ዓመታት ታይቶ በማይታወቅ መልኩ መጨመሩ ተነግሯል። በዚህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ40% ጭማሪ ማሳየቱን የደቡብ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር የሆኑት አቶ ማሌ ማቴይ ለአዋሽ ራዲዮ ተናግሯል። ቢሮ ወረርሽኙን ለመከላከል በ46 ወረዳዎች የኬሚካል ርጭት ቢያከናውንም ችግሩን በዘላቂነት ለመፍታት እንዳልቻለ ዳይሬክተሩ ከጣቢያችን ጋር በነበራቸው ቆይታ አንስተዋል።
ካለፉት 5 ዓመታት አንጻር ስታይ በጣም ጨምሮ ታይተዋል። በዚህ በ2014 በጀት ዓመት አየር ንብረት ለውጥ መቀየሩም አለ። ኮቪድ ጋር የሚያያዙ issue ዎችም አሉ። ሌሎች በተለይ ከዚህ ወባ በሽታ መከላከል ስራ ጋር፣ ከርጭት ስራ ጋር፣ ከአጎበር መተካት ጋር የሚያያዙ ሌሎችም issue ዎች ኖረውበት ሀገርም ለክልሉም በተለይ በእኛ አካባቢ ከፍተኛ መጨመር ታይቷል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የዚህን ዓመት አጠቃላይ ሁኔታ ስናይ ከ40% በላይ ጨምሮ ነው የታየው። ያው ይሄ ቀድሞ ትንበያዎችም ስለነበሩ የዓለም ጤና ድርጅት ትንበያም ነበር። እንደ ሀገርም የክረምት ዝናብን ተከትሎ ወባ በከፍተኛ ሁኔታ ሊጨምር እንደሚችል፣ የአየሩም ሁኔታ ተቀያያሪ ሊሆን እንደሚችል መረጃዎች ስለነበሩ ጥረት ስናደርግ ቆይቷል። አሁንም ያለንበት ሁኔታ አጠቃላይ ስታይ ካለፉት ዓመታት ከ5 ዓመቱ trend አንጻር ስታይ በጣም ዝቅ ብሎ አይታይም። በተመሳሳይ እየሄደ ነው ያለው። ከፍተኛ ስራዎች ማህበረሰብን በማነቃነቅ ተሰርቷል። ሌሎች ከጤና ሚኒስቴር ጋር በመተባበር በተመረጡ ቀበሌዎች፣ በጣም ከፍተኛ ጫና በነበረባቸው ቀበሌዎች በ46 ቀበሌ ወረዳዎች፣ እንደኛ ክልል በ46 ወረዳዎች ላይ የጸረ ወባ ኬሚካል ርጭት አድርገናል። በተመሳሳይ በ36 ወረዳዎች የአጎበር መተካት ስራዎችን ሰርተናል። እነዚህ ወረዳዎች አጎበር ያሰራጨንባቸውም ርጭት ያደረግንባቸው ባለፉት ጊዜያት በጣም hotspot ተብሎ የተለዩ በወረርሽኝ ውስጥ የነበሩ ነበሩና በተወሰነ ደረጃ ችግሩን ቀርፏል ባይባልም አሁን ያለው ሁኔታ ያው በእንደዚህ ሁኔታ ነው ያለ ነው።
በክልሉ በዓመቱ መጨረሻም በወባ በሽታ የተያዙ ሰዎች ቁጥር ከ345 ሺህ በላይ መሆናቸውን የተናገሩት አቶ ማሌይ ከነዚህ ውስጥ 27 የሚሆኑት በበሽታው ሕይወታቸውን ማጣታቸውንም ተናግረዋል።
በአጠቃላይ በዓመቱ ወደ 345 ሺህ አካባቢ ሰዎች ወባ እንደተገኘባቸው በምርመራ ተረጋግጠዋል። ከ1.7 ሚሊዮን በላይ ሰው በወባ ህመም ስሜት ተጠርጥረው ምርመራ አድርገዋል። በ RDT በማይክሮስኮፕ ምርመራ አድርገው ወደ 345 ሺህ የሚሆን ሰው አጠቃላይ በዓመቱ አፈጻጸም ስንገመግም ወባ ተገኝቶባቸዋል እና ይሄ ቁጥር ነው እንግዲህ ባለፈው ዓመት ከነበረው ከ40% በላይ ጭማሪ አሳይተዋል ያልኩ። ነገር ግን ደስ የሚለው ነገር በዚህ ዓመት ምንም እንኳን የወባ ቁጥሩ በጣም የጨመረ ቢሆንም እንደ ሀገርም በጋራ ስንገመግም ይሄ መጨመር በብዙ ቦታዎች ላይ በብዙ ክልሎች ላይ ታይቷል። እንደኛ አንዳንድ ጥሩ ነገር ብለን የምንወስደው ብዙ ሰው ታሞ ቢሆንም ነገር ግን ከዚህ ይህን ያክል ቁጥር ታሞ ብዙ ሰው ሊሞት የሚችልባቸው አጋጣሚዎችን ማስቀረት መቀነስ ተችሏል። ከዚህ አንጻር የመድኃኒት አቅርቦት በጊዜ እንዲኖር፣ በየቦታው የምርመራ የሕክምና አገልግሎት እንዲኖር ከማድረግ አንጻር የተሰራው ስራ ጥሩ ስለነበር ይህን ያክል ሰው ታሞ ነገር ግን 27 ሰው ነው በእኛ ክልል በወባ ሳቢያ የሞተውና ይህ ቀላል አይደለም። የሰው ሕይወት በወባ ማስወገድ ስራ እየሰራን ሰው በወባ መሞት የለበትም። በዚህ ዘመን መድኃኒት በበቂ ሁኔታ አለን። ነገር ግን ባሉ አንዳንድ ክፍተቶች የተነሳ 27 ሰዎች አካባቢ እንደሞቱ ነው መረጃ የሚያሳይ።
በክልሉ ከ80% በላይ የሚሆነው አካባቢ ወባማ መሆኑን ያነሱት ዳይሬክተሩ ወረርሽኙ በስፋት የልማት ስራዎች በሚሰሩበት አካባቢዎችና በመጠለያ ጣቢያዎች ላይ በስፋት ጉዳት ማድረሱንም ገልጠዋል።
አዎ፣ በተደጋጋሚ ወባ የምነሳባቸው በተፈጥሯዊ አቀማመጣቸው ወባማ የሆኑ አካባቢዎች የሚታወቁ አሉ። አጠቃላይ ካለው የክልላችን ቆዳ ስፋት ውስጥ ከ80% የሚያክሉት ቦታዎች በጣም ወባማ ናቸው። ግን ከዚያም ውስጥ በተለይ እነዚህ ቅድም የጠቀስኳቸው ወረዳዎች በብዛት ያሉት በተለይ በደቡብ ኦሞ፣ በጋሞ፣ በጎፋ፣ በወላይታ፣ ከምባታ ጠምባሮ፣ በተለይ ጠምባሮ የሚባለው ወረዳ አጠቃላይ ከታዩ ከ20 ወረዳዎች አንደኛ ሆኖ ያጠናቀቀው ጠምባሮ ወረዳ ነው። ይሄ በአንድ ወቅት ላይ ከፍተኛ የሆነ ወረርሽኝ ስለነበረ አሁን በእርግጥ ቀንሷል። ነገር ግን አጠቃላይ በአመት በወረዳ ደረጃ ስናይ top 20 ውስጥ ስናይ ጠምባሮ አለበት። ከዚያ ውጪ ሰላማጎ የሚባለው ወረዳ ብዙ ኢንቨስትመንት ያለበት ነው። ከ20,000 በላይ የህብረተሰብ ክፍሎች በተለይ በዚህ በስኳር ፕሮጀክት ስራ እየሰሩበት ያሉበትም ወረዳ ነው። ሰላማጎ አካባቢ እንደዚህ በጣም በከፍተኛ ሁኔታ ቁጥሩ የታየበት ነው። ከዚያም ውጭ ሌሎች በተለይ ዳሰነች የሚባለው ደቡብ ኦሞ ላይ ብዙ ሰዎች ተፈናቅለው ከኦሞ ወንዝ ሙላት ጋር ተፈናቅለው ያሉበት አካባቢ ነው። እዛም ወላይታም አካባቢ ቦሎሶ ሶሬ የሚባል፣ ቦሎሶ ቦምቤ የሚባል ወረዳ በተመሳሳይ አጠቃላይ ቁጥር ስታይ ቀላል የማይባል ቁጥር የነበረባቸው ናቸው። ከዚያም ውጪ ጋሞ በተለይ ዳራማሎ የሚባለው ወረዳ፣ ይህም ወረዳ በተመሳሳይ የእርሻ ኢንቨስትመንት ያለበት አካባቢ ነው። አርባ ምንጭ ዙሪያ እንደዚሁም ከሙዝ እርሻና ከተለያዩ እዛ አካባቢ ካሉት ልማቶች ጋር የሚያያዙ ለቁጥጥር ትንሽ አስቸጋሪ የሆኑባቸው ቦታዎች አሉ። በእነዚህ አካባቢዎች ላይ ቁጥሮቹ በጣም የመጨመር አዝማሚያዎች አሳይቷል።
የወባ ትንኝ በስፋት ጉዳት በሚያደርስባቸው አካባቢዎች ላይ በኬሚካል እጥረት ምክንያት ሙሉ ለሙሉ የኬሚካል ርጭት ማከናወን እንዳልተቻለም አቶ ማሌ ገልጠዋል።
በእኛ በኩል እንግዲህ የመጀመሪያው ስራ መሰራት ያለበት መረጃውን በየሳምንቱ እንሰበስባለን። ሰብሰብም ብቻ ሳይሆን trend ነው የምናየው። ባለፉት ዓመታት አንጻር ለምሳሌ በዚህ ሳምንት የመጣው የወባ ታማሚ ቁጥር ምን ያህል ነው የምለው እናያለን። ይሄ ቁጥሩ ጨመር ተብሎ ከታየ ወዲያውኑ እርምጃ የመውሰድ፣ እሱ አካባቢ የአካባቢ ቁጥጥር ስራዎችን የመስራት፣ ማፋሰስ የሚገቡ ቦታዎች ወባ እንዳይራባ የማድረግ ስራዎችን ህብረተሰብ በማስተባበር እንዲሰራ ነው በጣም እናበረታታው። ከዚያም አልፎ ከመጣ አጎበር ህብረተሰቡ በአግባቡ አጎበር እንዲጠቀም ህዝብ ንቅናቄ የማስተማር ስራዎችን እንሰራለን። ከዚያም ውጭ በጣም በበዛባቸው ቦታዎች ላይ ካለበትም ቦታ በማንቀሳቀስ ጤና ሚኒስቴር ጋር በመተባበር የርጭት ስራዎችን ሰርተናል። ነገር ግን ይሄ የምንፈለገውን ያክል በብዛት ልናገኝ ኬሚካሉን አልቻልንም። ነገር ግን በተለይ አጎበር ላይ በደንብ አድርገን ህብረተሰቡ እንዲጠቀም የማድረግ ስራዎችን ሰርተናል። ከዛ ውጭ ግን በዋናነት እንግዲህ ሰው ከታመመ በ24 ሰዓት ጊዜ ውስጥ የታመመ ሰው ከጤና ኬላ ጀምሮ መድኃኒቶች እንዲኖሩ በማድረግ፣ የግብዓት ሰንሰለቱ እንዳይቆራረጥ ድጋፎችን በማድረግ፣ ሰዎች ወዲያውኑ እንዲመረመሩ፣ በ RDT ወዲያውኑ በቀበሌ ደረጃ እንዲመረመሩ አሊያም በጤና ጣቢያ ሄደው በ48 ሰዓታት ውስጥ ሕክምና እንዲያገኙ፣ complicated ሳይሆን ሳይወሳሰብ፣ ወባ አንድ ከተወሳሰበ ህብረተሰቡን የመግደል በጣም ከፍተኛ ስለሆነ ያ እንዳይሆን ከፍተኛ ስራዎች በተቀናጀ ሁኔታ ባለድርሻ አካላትን በማስተባበር ለመስራት ሞክረናል። የፊት አመራሩን፣ የፖለቲካ አመራሩን፣ አጠቃላይ የጤና አመራሩ በተነሳባቸው ቦታዎች ላይ በቋሚነት ችግሩ እንዲፈታ የቀነሰ እንዲሄድ ለማድረግ ሰፊ ማስተባበር ስራዎች ሰርተናል ማለት ይቻላል።
ከፍተኛ የወባ መተላለፊያ ወቅት የክረምቱን ወር ተከትሎ በሚጨምረው ሙቀት አማካኝነት እንደሆነ ተነግሯል። በተለይም ደግሞ የጥቅምት፣ ህዳርና ታህሳስ ወራቶች ዋነኞቹ የወባ በሽታ መስፋፊያ ወራቶች መሆናቸውን የደቡብ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር አቶ ማሌ ማቴ አንስተዋል። ለዚህም ዜጎች የተሰጣቸውን አጎበር በአግባቡ እንዲጠቀሙና ለወባ መራቢያ ምቹ የሆኑ የውሃ ማቆሪያ አካባቢዎችን እንዲያጸዱም ዳይሬክተሩ ጥሪ አስተላልፈዋል።
ፕሬዝዳንት ሳህለወርቅ ዘውዴ በሴቶችና ወጣቶች ላይ ትኩረቱን ያደረገውን ጉባኤ በንግግር ከፈቱ። ፕሬዝዳንት ሳህለወርቅ ዘውዴ በታንዛኒያ ዳሬ ሰላም እየተካሄደ ባለውና በሴቶችና ወጣቶች ላይ ትኩረቱን ባደረገው ጉባኤ መክፈቻ ላይ ንግግር አድርገዋል። ጉባኤው በታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ሀሰንና በአፍሪካ ነጻ የንግድ ቀጠና ዋና ጸሐፊ ዋምኬሌ ሜኔ የተዘጋጀ መሆኑ ተገልጿል። በመርሃ ግብሩ የአፍሪካ ሀገራት የቀድሞና በአሁኑ ወቅት ኃላፊነት ላይ ያሉ ፕሬዝዳንትና ምክትል ፕሬዝዳንቶች ተጋባዥ ሆነዋል። በመክፈቻ መርሃ ግብሩም ፕሬዝዳንት ሳህለወርቅ ዘውዴ በበይነ መረብ ለተሳታፊዎች መልእክት ያስተላለፉ ሲሆን ጉባኤውን ጨምሮ ለ3 ቀናት ይካሄዳል። ጉባኤው ሴቶችና ወጣቶች የአፍሪካ ነጻ የንግድ ቀጠና አንቀሳቃሽ ናቸው በሚል መሪ ቃል እየተካሄደ እንደሚገኝ ከታንዛኒያ የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን የተሽከርካሪዎች ድጋፍ ተደረገለት። የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ ለኢትዮጵያ ሰብአዊ መብቶች ኮሚሽን ስምንት ተሽከርካሪዎችን ድጋፍ አድርጓል። በኢትዮጵያ የአሜሪካ አምባሳደር ትሬሲ አን የተሽከርካሪዎቹን ቁልፍ ለኮሚሽኑ ምክትል ዋና ኮሚሽነር ራኬብ መለስ አስረክበዋል። አምባሳደር ትሬሲ አክለውም ድጋፉ ኮሚሽኑ በቀጣይ የሚሰራቸውን ስራዎች ለማስፋት እድል ይፈጥራል የሚል እምነት አለኝ ሲሉም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ተስፋ ሰጪ ጅምሮችን እያየንበት ነው ያሉት አምባሳደሯ ጅምሩ የበለጠ እንዲጠናከር አስፈላጊውን ሁላ ድጋፍ እናደርጋለን ብለዋል። የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መለሰ በመላው አገሪቱ የተለያዩ ሰብአዊ መብቶች ክትትልና ምርመራ በማድረግ ኮሚሽኑ በትኩረት እየሰራ መሆኑን ገለጻ ማድረጋቸውን ኢዜአ ዘግቧል። በሰብአዊ መብቶች ዙሪያም በተለያዩ የአገሪቱ ክፍል የግንዛቤ ማስጨበጫ ስራዎችን እያካሄደ መሆኑን ጠቅሰው የዩኤስኤድ የተሽከርካሪ ድጋፍ ለዚህ ተግባር ትልቅ እገዛ አለው በማለት ለድጋፉ ምስጋና አቅርበዋል።
አሸባሪው ህወሓት ህጻናትን ለጦርነት መማገዱ እጅግ ያሳስበኛል ሲሉ ፕሮፌሰር አን ፊትዝጄራልድ ተናገሩ። አሸባሪው ህወሓት ህጻናትን ለጦርነት ሲማግድ ዓለም አቀፉ ማህበረሰብ በዝምታ ማየቱ እጅግ እንደሚያሳስባቸው ፕሮፌሰር አን ፊትዝጌራልድ ገለጹ። ፕሮፌሰር አን ፊትዝጌራልድ በካናዳ ዓለም አቀፍ የጸጥታ ጉዳዮች ተመራማሪና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዲን ናቸው። ፕሮፌሰር አን ፊትዝጌራልድ በሰሜኑ የኢትዮጵያ ክፍል ግጭት ከተቀሰቀሰ በኋላ ለጉዳዩ ትኩረት በመስጠት ትልቅ ጥናት በማድረግ ውጤት ያመላከቱ የመጀመሪያዋ ተመራማሪ በመሆንም ይታወቃሉ። ፕሮፌሰር አን ፊትዝጌራልድ አሸባሪው ህወሓት ለጦርነት ሊማግዳቸው በኃይል የመለመላቸውንና በኢትዮጵያ መከላከያ ሰራዊት ህይወታቸው ተርፎ የተማረኩትን ህጻናት ከ6 ወራት በፊት አግኝተው በማናገር ምስክርነታቸውን በጥናታቸው አካተዋል። አሁንም አሸባሪው ህወሓት ከመንግስት የቀረበለትን የሰላም አማራጭ ወደ ጎን በመግፋት ህጻናትን በግዳጅ ለጦርነት በመመልመል መማገዱን ቀጥሏል ብለዋል ፕሮፌሰር አን ፊትዝጌራልድ። ኢትዮጵያ አሁን ካለችበት ነባራዊ ሁኔታ አንጻር የስራ አጥ ቁጥር ዜጎች እየጨመረ መሆኑ ይነገራል። ከዚሁ ጋር ተያይዞ ወጣቱ የማህበረሰብ ክፍል ቀዳሚ ተጎጂ መሆኑም የሚታወቅ ነው። በእነዚህ የህብረተሰብ ክፍሎች ላይ የሚሰራ ከሆነ ቁጥሩ መቀነስ እንደሚቻል አስተያየት ሰጪዎች ለአዋሽ ራዲዮ ተናግረዋል። ዳኛቸው መላኩ ዝርዝር አለሁ።
በኢትዮጵያ አሁን ካለው ነባራዊ ሁኔታ አንጻር ሁሉም የማህበረሰብ ክፍል የኑሮ ውድነት እየፈተነው እንደሆነ ይታወቃል። ይህንን የኑሮ ውድነት ለማረጋጋት ወጣቱ ዜጋ ላይ መስራት ከተቻለ ጥሩ ውጤት ማምጣት እንደሚቻል የዘርፉ ባለሙያዎች ሲናገሩም ተደምጠዋል። ይሁን እንጂ በኢትዮጵያ በዓመት ከ3 ሚሊዮን በላይ ለሚሆን የስራ አጥ ቁጥር የስራ ዕድል እንደሚመቻች ቢገለጽም የስራ አጥ ቁጥሩን መቀነስ አልተቻለም። አሁን ላይ በዝቅተኛ የኑሮ ደረጃ የሚኖሩ የማህበረሰብ ክፍሎች ለችግርና ለእንግልት እየተዳረጉ እንደሆነም አንዳንድ መረጃዎች ያሳያሉ። በዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል ለማገዝ መንግስትና መንግስታዊ ያልሆኑ ተቋማቶች እገዛ ሲያደርጉም ተስተውለዋል። ከነዚህም መካከል አቅመ ደካሞችና አረጋውያን ተጠቃሽ ናቸው። አሁን ላይ ደግሞ ወጣቱ የማህበረሰብ ክፍል በአንድም ይሁን በሌላ በኩል ኑሮን ማሸነፍ እያቃተው እንደሆነም መረጃዎች ሲወጡም ተስተውሏል። በአዲስ አበባ በቂርቆስ ክፍለ ከተማ የበጎ ፈቃደኞች አስተባባሪ አቶ አስማማው ጥጋቡም የ2015 የዘመን መለወጫ በዓል ጋር ተያይዞም በክፍለ ከተማው ያሉ የተቸገሩ ወጣቶችን እገዛ በማድረግ የሚመለከተው የባለድርሻ አካል ትኩረቱን ወጣቱ ላይ እንዲያደርግ በስፋት እየሰሩ እንደሆነም ተናግረዋል።
በሂደት ሁላችንም የምንችለው ነገር እያደረግን እየተጋገዝን ማለፍ አለብን። በጎ ፈቃደኛ ወይም በጎ ፈቃደኝነት ደግሞ ሌላ ነገር አይደለም፣ ተአምር አይደለም። ከአጠገባችን ያለውን ሰው እስክሪብቶና እርሳስ በመስጠት የሚጀመር ነው። አጠገባችን ያሉ እህቶችና ወንድሞቻችንን ልብስ የለበስነውን ልብስ ውራፊ ልብሳችንን በማጋራት የሚጀመር ነው። በጎ ፈቃድ ሌላ ትልቅ ሌላ ትርጉም የለውም። በቃ እቺን ካደረግን ይሄ እያደገ ሲሄድ እንደ ሀገር ውጤት ማምጣት ይችላል ብዬ አስባለሁ። እና ይህን ማድረግ ከቻልን ደግሞ እያንዳንዳችን ሀገራችን ካለችበት በተወሰነ መልኩ ማሳደግ እንችላለን። ተለዋጭ የለንም። ለውጥ የሚሆነው ህብረተሰቡ ሁልጊዜ ወጣት ትኩረት መስጠት አለበት። የዛሬ ሀገር ተረካቢ ነው፣ የነገ አይደለም። የነገ ብሎ ማታለል አይቻልም። የዛሬ ነው። የዛሬ ነው ካለን ደግሞ ወልዶ ከብዶ ትዳር ይዞ ግን ቤተሰቡን መምራት የማይችል ብዙ ወጣት አለ፣ በእኔና በአንተ እድሜ ውስጥ ያለ። እነዚህ ወጣቶች የበዓል ተብሎ ሲሰጣቸው አይተናናቅም፣ ቤት ሲሰጣቸው አይተናናቅም፣ ሌሎች ነገሮች ሲሰጣቸው አይቻልም። ግን ድጋፍ መደረግ አለበት። አቅም ኖሮት ድካም ኖሮት ማለት በህመም ምክንያት ላይሰራ የሚችል አለ፣ ሴትም ሆነ ወንድ ማለት ነው። እነዚህ ሰዎች መታገዝ አለባቸው ብለን ያላቸው ድክመት ያለባቸው የኑሮ ሁኔታ ታይቶ ተለይቶ መጥቷል።
እንደ ሀገር ያለውን የስራ አጥ ቁጥር ለመቀነስ በቅድሚያ ወጣቱ ራሱን ቆም ብሎ ማየት እንዳለበት የተናገሩት ደግሞ የቂርቆስ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት የወጣቶች ሊግ ሰብሳቢ ወይዘሮ ፍጹም ግረፌ ናቸው። ወጣቱ ከተረጅነት ተላቆ ስራ ፈጣሪ እንዲሆን እንደ ክፍለ ከተማ አዳዲስ የአሰራር ስርዓቶችን ዘርግተን እየሰራን ነው ሲሉም ወይዘሮ ፍጹም ጨምረው ተናግረዋል።
ዋነኛ ነጥቡ መነሻ መሆን ያለበት ብዬ ነው የማስበው፣ መጀመሪያ ማየት አለበት ብዬ ካሰብኩኝ ወጣቱ ራሱን ማየት አለበት ብዬ ነው የማስበው። ያ ማለት ምን ማለት ነው? ወጣት ስራ የመስራት ፍላጎቱ በጣም አነስተኛ ነው። በተለይ አዲስ አበባ ላይ ተወልዶ ያደገ ወጣት አብዛኛው ስራ የማማረጥ ችግር አለ ማለት ነው። ስለዚህ ከዚህ መላቀቅ ያስፈልጋል። ስራ የትኛውም ቦታ ተሄዶ መስራት ያስፈልጋል። ማንኛውንም ስራ ሳንመርጥ ስራ ስራ ነው። ስራ ሰውን ሁሉ እኩል ያደርጋል። ስራዎች ሁሉ እኩል ናቸው የሚለውን አመለካከት ይዞ ወደ ስራ መግባት ያስፈልጋል ማለት ነው። ሁለተኛው የወጣት ቁጥር የስራ ፈላጊ ቁጥርና እንዲሁም ደግሞ የተፈጠረው የስራ እድል ተመጣጣኝ አይሆንም። ይሄ የሆነበት ቅድም ያነሳሁት ነው መነሻ የሚሆነው ማለት ነው። ወጣቱ ስራ የማማረጥ ዝንባሌው በጣም ከፍተኛ ነው። ስለዚህ አሁን እኛም በስፋት እየሰራን ያለ ነው እዚህ ላይ ነው ማለት ነው። የተለያዩ ስልጠናዎችን፣ training ኦችን እየሰጠን ያለ ነው። Brain wash፣ ስራ መማረጥ እንደሌለባቸው፣ የትኛውም ቦታ ስራ ሰርቶ ማግኘት መለወጥ እንደሚቻል አንደኛ ነው የወጣው ቂርቆስ ክፍለ ከተማ ማለት ነው በስራ እድል ፈጠራ። ሆኖም ግን በዛው ልክም አሁንም የስራ አጥ ቁጥራችን እያሻቀበ ነው የሚገኘው።
በኢትዮጵያ ያለው የስራ አጥ ቁጥርና የስራ እድል የሚፈጠርለት ወጣት የተመጣጠነ እንዳልሆነ የተናገሩት ደግሞ የቂርቆስ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደፍርስ ኮራ ናቸው። አቶ አደፍርስ ይህንን የሚታየውን የስራ አጥ ቁጥር ለመቀነስ መንግስትም ይሁን የግሉ ባለሀብት ወጣቱ ላይ መስራት እንዳለበትም ጠቁመዋል።
ያለንበት በጣም የወጣት ሀገር ነው። ብዙ ወጣቶች እድሜያቸው ከ15 እስከ 18 እስከ 20ዎቹ ያሉት ከግማሽ የሚጠጉ ወጣቶች ነው ያሉት። ስለዚህ ከባህር ውስጥ በጭልፋ እንደማንሳት ነው የሚሆነው። ትልቁ መንግስት የራሱን ኃላፊነት በሚችለው አቅም እየሄደ ነው ያለው። ሌላውም አካል በዛ ልክ ከሰራን መቀየር እንችላለን። ይሄ መነሻ ሊሆን ይችላል፣ ግን በቂ አይደለም። ትልቁ ነገር ይሄኛው ራሱ በአግባቡ ተግባራዊ ካደረግነው ብዙ ነገሮችን መቀየር ይችላል፣ መመንዘር ይችላል ማለት ነው። ቁም ነገሩ ያንን መንግስት ያቀደውን ነገር በየደረጃው ያለው አካል፣ በየደረጃው ያለው አመራር effectively ተግባራዊ ማድረግ ነው። ባለሀብት እንግዲህ ሲሰራ ከቤቱ አልፎ፣ ከአካባቢው አልፎ ሀገር፣ ዓለም እያለ ነው የሚሄደው። የገቢው ወይንም የኢኮኖሚው የእሱ ገቢ ደረጃ ይወስነዋል። ስለዚህ አስተሳሰቡ ሀገርን እገነባለሁ ብሎ ካሰበ ሀገር ማለት እነዚህ ወጣቶች ናቸው፣ በእነሱ ውስጥ ያሉ ነው። ስለዚህ እሱ የሚገነባው ሀብት፣ የሚመሰርተው ልማት ወጣቱ ስራ ላይ ከሌለ፣ አብሮ ካልሰራ፣ ተጠቃሚነቱን አብሮ ካልሄደ ትርጉም የለውም።
የሚመለከተው የባለድርሻ አካል ሁሉ ትኩረት እንዲያደርግ ክፍለ ከተማው 70 ለሚሆኑ ወጣቶች የማዕድ ማጋራት አድርጓል።
በሰሜን ወሎ ዞን ስር የሚገኙ ወረዳና ከተማ አስተዳደሮች ለጀግናው የመከላከያ ሰራዊት የምሳ ግብዣ አደረጉ። በሰሜን ወሎ ዞን ስር የሚገኙ ወረዳና ከተማ አስተዳደሮች በአካባቢው ጥቃት የሰነዘረውን የህወሓት ሽብር ቡድን በመመከት ላይ ለሚገኘው ጀግናው የሀገር መከላከያ ሰራዊት የምሳ ግብዣ አድርገዋል። የጋዞና የአንጉቴ ወረዳ አስተዳደር እንዲሁም የፍላቂት ገረገራና የሀራ ከተማ አስተዳደር በጋራ በመሆን ነው የ2015 ዓ.ም አዲስ ዓመትን በግንባሩ ከጁንታው ጋር እየተፋለመ ለሚገኘው ጀግናው ሰራዊት የምሳ ግብዣ ያደረጉት። የምሳ ግብዣውን ካዘጋጁት የወረዳና የከተማ አስተዳደርን በመወከል የተገኙት የሀራ ከተማ አስተዳደር ከንቲባ አቶ መሐመድ ሰኢድ ለሰራዊታችን የምናደርገው ድጋፍ ወሰን አይኖረውም ብለዋል። ለሰራዊቱ የሚደረገው ድጋፍ ከዚህ በላቀ ደረጃ ተጠናክሮ እንደሚቀጥልም አረጋግጠዋል። በዓሉን ከጀግናው መከላከያ ሰራዊት ጋር በማክበራቸው ወደር የሌለው ደስታ እንደተሰማቸው መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ከሰራዊት አባላቱ መካከልም ኤፍሬም አባድርና ፍቅር ተገዛኸኝ በሰጡት አስተያየት የደጀኑ ሕዝብ ድጋፍ ግዳጃቸውን በላቀ ብቃት ለመፈጸም የሚያበቃቸው መሆኑን ገልጸዋል። ለሀገርና ለሕዝባቸው ሰላም መከበር መስዋዕትነትን እስከ መክፈል መዘጋጀታቸውንም አረጋግጠዋል። ተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም የሀገራዊ ምክክር ኮሚሽን ጥሪ አቀረበ። በአዲሱ ዓመት ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም ሀገራዊ ምክክር ኮሚሽኑ ጥሪ አቅርቧል። የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ የተጠናቀቀውን ዓመትና 2015 አዲስ ዓመትን በሚመለከት በሰጡት አስተያየት የሰሜኑ ኢትዮጵያ ጦርነት፣ በተወሰኑ አካባቢዎች ያሉ ግጭቶች፣ የዜጎች መፈናቀልና ሞት እንዲሁም ዓለም አቀፋዊ ጫናዎች በ2014 ዓ.ም በእጅጉ ፈታኝ ነበሩ ብለዋል። በአንጻሩ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨቱ እንዲሁም በመስኖ ልማት የስንዴ ምርት የተመዘገበው የላቀ ውጤት ተስፋ ሰጪ መሆኑን ጠቅሰዋል። በመሆኑም የ2015 ዓ.ም ለኢትዮጵያውያን ሰላም የሰፈነበትና የበለጠ የልማት ውጤቶችን የምናሳካበት ዓመት እንዲሆን ሁላችንም የሚጠበቅብንን ማድረግ አለብን ሲሉ አሳስበዋል። በጦርነት የተጎዱ ወገኖቻችንን ክሰን ይቅርታ በማጠያየቅ እንዲሁም መልሰን በማቋቋም የኢትዮጵያን ጅምር የሰላምና የልማት ተስፋዎች እውን ማድረግ አለብን ብለዋል። የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ኢትዮጵያን ለሀገራዊ ምክክሩ ቀና ትብብርና ተሳትፎ በማድረግ ችግሮችን በጠረጴዛ ዙሪያ ተቀራርበን እንምከር በማለትም ጥሪ አቅርበዋል። የኢትዮጵያ ሁለንተናዊ የልማት እቅዶች እንዲሳኩ ፖለቲከኞች፣ ልሂቃን እንዲሁም አጠቃላይ ማህበረሰቡ ቀናኢ ትብብርና ተሳትፎ እንዲያደርጉ መጠየቃቸውን ኢዜአ ዘግቧል። በተለይ ወጣቶች ከስሜታዊነት ይልቅ በንግግርና ምክክር በማመን ለአገር ሰላምና ልማት ዋነኛ ባለቤትና አጋዥ እንዲሆኑም አስገንዝበዋል። የወልዲያ ሕዝብ አዲሱን ዓመት ከጀግናው የሀገር መከላከያ ሰራዊት ጋር አክብሯል። የወልዲያ ሕዝብ አዲሱን ዓመት ከጀግናው የሀገር መከላከያ ሰራዊት ጋር በመሆን በድምቀት አክብሮ ውሏል። የአዲስ ዓመት በዓል መነሻችን ኢትዮጵያዊነት መድረሻችን ድል ነውና ለሀገር ክብር በትግል እናብብ በሚል መሪ ቃል ተከብሯል። በበዓል አከባበሩ ላይ የሰራዊቱ ከፍተኛ አመራሮችን ጨምሮ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች በስፍራው ተገኝተው ከሰራዊቱ ጋር በድምቀት ማክበራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባንተበል በስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት በ2015 ዓ.ም ኢትዮጵያውያን ነጻ የሚወጡበት ዓመት ነው ብለዋል። አቶ ሙስጠፌ መሐመድ ከአፍዴር ዞን ነዋሪዎች ጋር በልማትና በጸጥታ ጉዳዮች ላይ ተወያይተዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በአፍዴር ዞን ከሀገር ሽማግሌዎችና ከጸጥታ አካላት ጋር በልማት እንዲሁም ሰላምና ጸጥታን ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። በአቶ ሙስጠፌ መሐመድ የተመራ የክልሉ ከፍተኛ አመራር ልዑካን ቡድን አፍዴር ዞን ሀርጌሌ ወረዳ ገብቷል። ልዑካን ቡድኑ በዞኑና በወረዳው እየተከናወኑ ያሉ የመሰረተ ልማት ፕሮጀክቶችንም ጎብኝተዋል። በተጨማሪም ርዕሰ መስተዳደሩ ከዞኑና ከወረዳው የሀገር ሽማግሌዎች እንዲሁም ከጸጥታ አካላት ጋር ከወጣቶች፣ ሴቶችና እናቶች ጋር በልማትና በጸጥታ ጉዳዮች ላይ መክረዋል። የክልሉና የፌዴራል መንግስት በዞኑ የመሰረተ ልማት አውታሮችን ለማሟላትና የህዝቡን የልማት ጥያቄ ለመመለስ በቁርጠኝነት እንደሚሰራም ከሶማሌ ክልል ኮሚኒኬሽን የተገኘው መረጃ ያመለክታል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ጀርመን ለዩክሬን የጦር መሳሪያ በማቅረብ ቀይ መስመር አልፋለች ስትል ሩሲያ ገልጻለች። ጀርመን ለዩክሬን የተለያዩ ጦር መሳሪያዎችን በማቅረብ ረገድ ቀይ መስመር አልፋለች ስትል ሩሲያ አወገዘች። በጀርመን የሩሲያ አምባሳደር ሰርጌይ ኒቻዬቭ እንዳስታወቁት በርሊን ዘመኑን የዋጁና ጅምላ ጨራሽ የጦር መሳሪያዎችን ለዩክሬን መንግስት እያስታጠቀች ነው። በዚህም በሩሲያ ወታደሮች ላይ ጥቃት እንዲከፈት ከማድረግ ባሻገር በዶንባስ ንጹሐን ዜጎች እንዲገደሉ አድርጋለች ሲሉ ነው ጀርመንን የኮነኑት። ድርጊቱ ከሁለተኛው የዓለም ጦርነት መጠናቀቅና የጀርመኑ ናዚ ሶቪየት ህብረትን ከወረረ በኋላ ለዓመታት የተካሄደውን እርቀ ሰላም ግምት ውስጥ ያላስገባ ነው ብለዋል። ዶላርን ከገበያ የማስወጣት ተግባራችን የማይተው ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፕሬዝዳንት ፑቲን በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግር ባሰሙበት ወቅት ሩሲያ ከምዕራባውያን የተሰነዘሩባትን ማዕቀቦች መቋቋም መቻሏን መግለጻቸውን የሩሲያው አርቲ ዘግቧል። ሩሲያ በምዕራባውያን የተጣሉባትን ማዕቀቦች የተቋቋመችው የተለያዩ የምጣኔ ሀብታዊ ጉዳት መከላከያ መንገዶችን በመጠቀም ነው ብለዋል ፑቲን። በቀጣይ የኢኮኖሚ አቅጣጫዎች ላይ የተናገሩት ፑቲን ዶላርን ከመገበያያነት የማስወጣት እንቅስቃሴ የማይቀር ነው ሲሉም ተናግረዋል። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ከጀመረች በኋላ አሜሪካን ጨምሮ ምዕራባውያን በሺዎች የሚቆጠሩ ማዕቀቦችን ጥለውባታል። ሀገሪቱ ጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት ከስምምነት መድረሷ የሚታወስ ሲሆን በቅርቡም ከፍተኛ የንግድ ትስስር ካላት ህንድ ጋር ዶላርን በመተው በሩብልና በሩፒ ለመገበያየት መወሰናቸው የሚታወቅ ነው።
አንቲጓና ባርቡዳ የብሪታንያ ንጉሳውያንን ከርዕሰ ብሔርነት ለማንሳት ህዝበ ውሳኔ ልታካሂድ ነው። የብሪታንያ ቅኝ ግዛት የነበረችው አንቲጓና ባርቡዳ ደሴት የብሪታንያ ንጉሳውያንን ከርዕሰ ብሔርነት በማንሳት ሪፐብሊክ ለመሆን የሚያስችላትን ህዝበ ውሳኔ ልታካሂድ መሆኑን የሀገሪቱ ጠቅላይ ሚኒስትር ጋስቶን ብራውን አስታውቀዋል። ህዝበ ውሳኔው ከ3 ዓመታት በኋላ እንደሚከናወን ያስታወቁት ጠቅላይ ሚኒስትሩ ነጻና ሉዓላዊ መሆናችንን የምናረጋግጥበት የመጨረሻው እርምጃ ይሆናል ማለታቸውን ቢቢሲ አስነብቧል። አንቲጓና ባርቡዳ በፈረንጆቹ 1981 ከቅኝ ግዛት ነጻ ብትወጣም በብሪታንያ ንግስት ግን የሀገሪቱ ርዕሰ ብሔር ነበሩ። አሜሪካ በአፍጋኒስታን ከ85 ቢሊዮን ዶላር በላይ ዋጋ ያላቸው ንብረቶችን ጥላ መውጣቷ ተገለጸ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣዩ የሀገሪቱ ፕሬዝዳንታዊ ምርጫ ላይ ለመወዳደር ድጋፍ በማሰባሰብ ላይ ይገኛሉ። የቀድሞ ፕሬዝዳንት በአሜሪካ የተለያዩ ግዛቶች እያካሄዱት ባለው በዚህ ቅስቀሳ ላይ እንዳሉት አሜሪካ በአፍጋኒስታን ጥላ የወጣችው ባግራም የተሰኘው ወታደራዊ ማዘዣ ጣቢያ እጅግ ጠቃሚ እንደነበር ለደጋፊዎቻቸው ተናግረዋል ሲል ራሽያን ቱዴይ ዘግቧል። ይህ ወታደራዊ ማዘዣ በተለይም አሜሪካ ከቻይና ጋር እያደረገች ላለው ወታደራዊና የንግድ የበላይነት ውድድር አስፈላጊ እንደነበር ጠቁመዋል። አሜሪካ ከፍተኛ በጀት ያፈሰሰችበትና የቻይና ኒውክሌር መሰረተ ልማቶችን ለማጥቃት አመቺ ከሆነው ከባግራም ወታደራዊ ማዘዣ መውጣቷ ስህተት እንደሆነም የቀድሞ ፕሬዝዳንት ጠቁመዋል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን አመራር አሜሪካንን በዓለም መድረክ እያሳነሰ መሆኑን የጠቀሱት ዶናልድ ትራምፕ አሜሪካና የአሜሪካ ወዳጆች ማሳዘኑንም ተናግረዋል። አሜሪካ ከአፍጋኒስታን መውጣቷ የፕሬዝዳንት ጆ ባይደን ትልቁ ስህተት መሆኑንም ዶናልድ ትራምፕ ገልጸዋል። አሜሪካ በአፍጋኒስታን 85 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ለታሊባን ጥላ መውጣቷን የቀድሞ ፕሬዝዳንት አክለዋል። አሜሪካ ከ20 ዓመት የአፍጋኒስታን ቆይታ በኋላ ለታሊባን ጥላ የወጣችው ሲሆን አፍጋኒስታንን እያስተዳደረ የሚገኘው ታሊባን አንደኛ ዓመቱን ከ2 ወራት በፊት ማክበሩም ይታወሳል። በዓለም ላይ 50 ሚሊዮን ዜጎች አሁንም በባርነት ውስጥ እንደሚኖሩ የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት ድርጅት ተመድ ባወጣው ሪፖርት 50 ሚሊዮን የዓለማችን ዜጎች አሁንም በባርነት ውስጥ እንደሚኖሩ ገልጿል። በዓለማችን ከሚኖሩ 150 ሰዎች ውስጥ አንድ ሰው በግዳጅ ስራ ላይ ወይም ጋብቻ ውስጥ እንደሚኖሩ የድርጅቱ ሪፖርት ያስረዳል። ከፍተኛ የእድሜ ጣራ ያስመዘገቡ 15 የአፍሪካ ሀገራት ዓለም አቀፉ የሰራተኞች ድርጅት ወይም ILO እና የፍልሰተኞች ድርጅት በጋራ ባወጡት ዓመታዊ ሪፖርት 27 ሚሊዮን ዜጎች በግድ ስራ እንዲሰሩ እየተደረገ ሲሆን ከዚህ ውስጥ 15 ሚሊዮን ያህሉ ሴቶችና ህጻናት ናቸው ተብሏል። ተመድ በፈረንጆቹ 2017 ላይ ተመሳሳይ ሪፖርት ይፋ አድርጎ የነበረ ሲሆን አሁን ላይ በባርነት የሚኖሩ ዜጎች ቁጥር ከ5 ዓመት በፊት ከነበረው ጋር ሲነጻጸር የ2.7 ሚሊዮን ህዝብ ጭማሪ ማሳየቱ ተገልጿል። በባርነት ተገደው ከሚሰሩ ዜጎች ውስጥ 22 ሚሊዮኑ በእስያ፣ 4.1 ሚሊዮን ያህሉ ደግሞ በአውሮፓ፣ 3.8 ሚሊዮን በአፍሪካ እንዲሁም 3.6 ሚሊዮን በአሜሪካና 900 ሺህ ያህሉ ደግሞ በመካከለኛው ምስራቅ ይኖራሉ ተብሏል። በአረብ ሀገራት ከ1000 ሰዎች መካከል ስድስቱ ተገደው ስራ የሚሰሩ እንደሆነ ታውቋል። 6.3 ሚሊዮን ያህል ዜጎች ደግሞ ተገደው በሴተኛ አዳሪነት እንዲሰማሩ ተደርገዋል ያለው ተመድ በተለይም ስደተኞች የዚህ ድርጊት ሰለባ እንደሆኑ ተጠቅሷል። ተገደው በጋብቻ ውስጥ እየኖሩ ያሉ ዜጎች ቁጥር አሁን ላይ 22 ሚሊዮን ያህል ናቸው የተባለ ሲሆን ይህ አሃዝ ከ5 ዓመት በፊት በጥናት ከተረጋገጠው ጋር ሲነጻጸር የ6.6 ብልጫ አለው ተብሏል። እስያና ፓሲፊክ አካባቢዎች ከ14 ሚሊዮን በላይ ዜጎች ተገደው በትዳር ውስጥ ይኖራሉ ያለው ተመድ ቀሪው በአፍሪካና አውሮፓ እንደሚኖሩ ተገልጿል። ዝቅተኛ ኢኮኖሚ ባላቸው ሀገራት ውስጥ ከአምስቱ ሰዎች መካከል ሶስቱ በግድ በትዳር ውስጥ እየኖሩ ሲሆን በበለጸጉ ሀገራት ደግሞ 26 በመቶዎቹ ሰዎች በተመሳሳይ የግዳጅ ጋብቻ ውስጥ ያሉ ናቸውም ተብሏል። ዩጋንዳ ለዲሞክራቲክ ኮንጎ 65 ሚሊዮን ዶላር ካሳ ከፈለች።
የዩጋንዳ ወታደሮች ከ23 ዓመት በፊት በዲሞክራቲክ ኮንጎ ግዛት ገብተው ጥቃት ፈጽመው ነበር። ዲሞክራቲክ ኮንጎም ጉዳዩን ወደ ዓለም አቀፉ የግልግል ፍርድ ቤት በመውሰድ ክስ መስርታ ነበር። በዚህ ችሎት ላይ የዩጋንዳ ወታደሮቿ ባደረሱት ጉዳት መሰረት ለዲሞክራቲክ ኮንጎ 325 ሚሊዮን ዶላር በአምስት ዙር ክፍያ ካሳ እንድትከፍል የተወሰነባት ቢሆንም ላለፉት በርካታ ዓመታት ሳትከፍል ቆይታለች። በችሎቱ የተረታችው ዩጋንዳም ከ325 ሚሊዮን ዶላር ክፍያ ውስጥ 65 ሚሊዮን ዶላር ገንዘቡን ከቀናት በፊት እንደከፈለች ቢቢሲ ዘግቧል። የዲሞክራቲክ ኮንጎ መንግስት ቃል አቀባይ ከዩጋንዳ መንግስት 65 ሚሊዮን ዶላር ካሳ ክፍያው እንደተከፈላቸው አረጋግጠዋል። ዩጋንዳ የጎረቤቷን ዲሞክራቲክ ኮንጎ ሉዓላዊ ድንበሯን ጥሳ በመግባት ከ10 ዓመት በላይ በርካታ ቦታዎችን በመቆጣጠርና አማጽያንን በመርዳት ወንጀል ተከሳ ጥፋተኛ ተብላለች። በመጨረሻም ዩጋንዳ ጥፋቷን አምና ካሳዋን መክፈል መጀመሯንና ከጎረቤቷ ጋር መልካም ግንኙነት እንደምትፈልግም አስታውቃለች። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በዩክሬን በርካታ ከተሞች የተቋረጠው የኃይል አቅርቦትን ለመመለስ ጥረቱ አሁንም ቀጥሏል። የኃይል ማመንጫዎቹና ማስተላለፊያዎቹ በሩሲያ በተሰነዘረ የሚሳኤል ጥቃት መጎዳታቸው የተገለጸ ሲሆን ሩሲያ ግን ምንም አይነት ሀሳብ አልሰጠችም። ፕሬዝዳንት ዘለንስኪ የጥገናው ስራ አልቋል ቢሉም ጉዳት የደረሰበት አካባቢ ያሉ ባለስልጣናት ግን አልተቀበሉትም። የዛሬው የአዋሽ የዜና ትንታኔ በኃይል መቋረጡ ጉዳይ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
በጊዜ ሂደት ያልቀዘቀዘው የሩሲያና ዩክሬን ጦርነት የጥቃት አድማሱን እያሰፋ በተለያዩ አካባቢዎች ላይ የሚያደርሰውን ጥቃት ጨምሯል። በሁለቱ ሀገራት የጦርነት ሂደት በኢላማ ቦታዎች ምክንያት ሲካሰሱ ቆይተዋል። ከአውደ ውጊያ ውጭ የሆኑ አካባቢዎች እየተጠቁብኝ ነው ስትል የከረመችው ዩክሬን ሩሲያን በመንግስታትና ተቋማት በኩል ስታስከስስ ቆይታለች። በአውደ ውጊያ ግንባሩም ቢሆን የሩሲያ ወታደሮች የሚያደርሱት ጥቃት ዓለም አቀፍ ሕግጋትን ይጥሳሉ ሲሉ በርካቶች ወገንተኝነት የተጫነውን ሀሳባቸውን ሲያቀርቡ ቆይተዋል። ሩሲያ በበኩሏ ከዛፖርዚያ የኒውክለር ጣቢያ ጋር በተገናኘ ዩክሬንን ስትወነጅል ቆይታለች። ዩክሬን ይህንን አደገኛ የኬሚካል ጦር መሳሪያ መገኛ ጣቢያን በከባድ የጦር መሳሪያ በመታገዝ ልታፈነዳው ሞክራለች የሚል ክስ በሩሲያ የቀረበ ሲሆን፣ ሞስኮን ሲከሱ የነበሩ ሀገራት ግን የሩሲያን ክስ ከመቀበል ይልቅ በሁለቱ ሀገራት ላይ እኩል አስተያየት ሲሰጡ ተደምጠዋል። የዓለም አቀፉ የአቶሚክ ኃይል ድርጅት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና ሌሎችም ጉዳዩን አስመልክተው በሰጡት አስተያየት ሩሲያም ሆነች ዩክሬን በጣቢያው ዙሪያ የሚያደርጉትን የተኩስ ልውውጥ እንዲያቆሙ ጠይቀዋል። በሚያቀርቡት ለዘብተኛ አስተያየት ላይ የተጨመረው የኪየቭ ጠንካራ ያልሆነ ምክንያት የነገሩን መነሻ ወደ ሩሲያ አዙሮታል። ዩክሬን በኒውክሌር ጣቢያው ላይ ጥቃት ማድረሷን ያልሸሸገች ሲሆን፣ ወደ ጣቢያው የተኮስኩት ግን የሩሲያ ወታደሮች የጣቢያውን አደገኝነት እኔን ለማጥቃት እየተጠቀሙበት በመሆኑ ነው ስትል ተናግራ ነበር። አሁን ደግሞ ፕሬዝዳንት ቮሎዶሚር ዘለንስኪ ሩሲያ የጥቃት ኢላማዋን ወደ ህዝባዊ መጠቀሚያዎች ማሳደጓን ቀጥላበታለች ሲሉ ተናግረዋል። ፕሬዝደንቱ ይህንን ያሉት በዩክሬን የተከሰተውን የኃይል መቋረጥ አስመልክቶ በሰጡት መግለጫ ላይ ነው። በዩክሬን ሩሲያ ፈጽመዋለች በተባለ ቦታ በርካታ የሀገሪቱ ክልሎች በጨለማ ውስጥ ውለው አድረዋል። ፕሬዝደንት ዘለንስኪ በማህበራዊ መገናኛ ገጻቸው ላይ አስፍረው ባሳወቁት መረጃ ካርኬቭና ዶንባስ ግዛቶች ሙሉ በሙሉ የኃይል አቅርቦት ተቋርጦባቸዋል። ዘለንስኪ እንዳሉት ዩክሬን መልሳ በተቆጣጠረችው የዶንባስ ግዛትም ምንም አይነት የኃይል አቅርቦት የለም ብለዋል። ይህ የሆነው ሩሲያ ባደረሰችው የሚሳኤል ጥቃት መሆኑንም ተናግረዋል። ሰሚ፣ ፖልታቫ፣ ኤዶሳና ሌሎች ሁለት ክልሎች ደግሞ በከፊል ጨለማ ውስጥ ሆነው ውሎና አዳርን አሳልፈዋል ተብሏል። ፕሬዝደንት ዘለንስኪ ይህ የሞስኮ የሽብር ጥቃት በማን ላይ ሲደርስ ነው የሚወገዘው ሲሉም ጥቃቱ በስፋት አለመወገዙን ወቅሰዋል። ዘለንስኪ ይህንን ክስ ያቀረቡት ዕለተ እሁድ ማለዳ አካባቢ ቢሆንም ተከሳሿ ሩሲያ ግን እስካሁን ያለችው ነገር የለም። በኃይል መቋረጡ ላይ መሳተፍ አለመሳተፏን መግለጽ ያልቻለችው ሩሲያ ለአንዳንዶች አስተያየትና ወቀሳ የሚያመች አልሆነም።
ጥቃቱን የተመለከቱ መረጃዎች እንደሚጠቁሙት ከሆነ ግን ይህንን ጥፋት ያደረሱት የሩሲያ በርከት ያሉ ክሩዝ ሚሳኤሎች መሆናቸውን እየተናገሩ ነው። ሚሳኤሎቹ በካስፒያና ጥቁር ባህሮች ላይ ከሚገኙ የሩሲያ የጦር መርከቦች ላይ የተተኮሱ ስለመሆናቸውም ተጨማሪ ገለጻ ተደርጓል። ከአደጋው በኋላ በተለያዩ የማህበራዊ ዘዴዎችና ዓለም አቀፍ የመገናኛ ዘዴዎች ላይ በታየው ተንቀሳቃሽ ምስል መሰረት በብዙ የኃይል ተቋማት ላይ የተነሳውን እሳት ሲያጠፉ ተስተውሏል። በፖልታቫ ክልል ደግሞ በርካታ ተሽከርካሪዎች በእሳት መጋየታቸው የተገለጸ ሲሆን የደረሰውን የአደጋ ግምት ለማወቅም እስካሁን አለመቻሉ ተገልጿል። በዩክሬን የተከሰተው የኃይል መቋረጥ የዘርፉን መሰረተ ልማት ከማውደም ባለፈ በትራንስፖርት አገልግሎት አሰጣጥ ላይ ከፍተኛ መስተጓጎል እንደፈጠረም ተነግሯል። የዩክሬን የባቡር ትራንስፖርት ዘርፍ በአብዛኛው የተስተጓጎለ ሲሆን ቁጥራቸው የበዛና ረዣዥም ጉዞዎች መሰረዛቸውም ታውቋል። በምስራቃዊ ካርኮቭ ከተማ ደግሞ የመሬት ውስጥ ለውስጥ የባቡር መስመሮች እንዲዘጉ የተደረገ ሲሆን ጉዳቱን በፍጥነት ጠግኖ ወደ ስራ ለማስገባት ከባድ መሆኑን የዘርፉን ባለሙያዎች አነጋግረው የሀገሪቱ መገናኛ ዘዴዎች መግለጻቸውን አርቲ ዘግቧል። የሀገሪቱ ከፍተኛ የጥገና ባለሙያዎች በሶስት የጉዳት አካባቢዎች ተሰማርተው የኃይል ስርጭት ስራውን ለመመለስ እየሰሩ ቢሆንም እስካሁን አንዳቸውም ወደ ስራ አልገቡም ተብለዋል። የጥገና ባለሙያዎችን የሚፈልጉ ተመሳሳይ ጉዳት የደረሰባቸው የኃይል ጣቢያዎች ብዙ ስለመሆናቸውም በመገናኛ ብዙሃኑ እየተገለጸ ነው። ፕሬዝደንት ቮሎዲሚር ዘለንስኪ በሶስቱ ቦታዎች የተጀመረው ጥገና ተጠናቆ አልቋል ብለው ቢጽፉም ከአካባቢዎቹ የሚወጡ መረጃዎች ግን ነገሩ ከባድ መሆኑን ይገልጻሉ። በተለይ በሰሚና ፖልታቫ ግዛቶች ያሉ ጉዳቶች ከበድ ያሉ በመሆናቸው ጥገናው ተጠናቋል ቢባል እንኳን ወደ ስራ ለማስገባት የሙከራና የማገገሚያ ጊዜ ያስፈልጋቸዋል የሚል ሀሳብ ከባለሙያዎቹ እየተሰጠ ነው። የካርኪቭ ከተማ ከንቲባ ኢጎር ቴሬኮቭ እንደሚናገሩት በኃይል መቋረጡ ከፍተኛ ጉዳት ያስተናገዱት የትራንስፖርትና የውሃ አቅርቦቶቹ የኃይል ጣቢያዎቹ መስተካከላቸውን ተከትሎ በቅርቡ ወደ አገልግሎት ይመለሳሉ ብለዋል። የዕለተ እሁድን የትራንስፖርት ዘርፍ ሽባ ያደረገው የኃይል መቋረጥ አደጋው ከጉዳቱ ቅጽበት በኋላ የተጀመረው የመጠገን ርብርብ ውጤት ማምጣቱን ከንቲባ ኤጎር ተናግረዋል። እንደ ከንቲባው ገለጻ ከሆነ የከተማው የኃይል መመለስ ስራ በ80% መጠናቀቁን አሳውቀዋል። ይሁንና ይህም ቢሆን ከፕሬዝደንቱ ጠግነን ጨርሰናል ከሚለው መግለጫ ጋር የሚጣጣም አይደለም። የከንቲባውን በራሱ ግነት ያለበት ነው የሚሉት አስተያየት ሰጪዎች በዚህ የሀሳብ መፋለስ ውስጥ ጥቃቱን በትክክል ሩሲያ ነች ያደረሰችው በሚለው ክስ ላይ ሙሉ እምነት እንዳይያዝ ያደርገዋልም ብለዋል። የአደጋው አድራሽ ማንነት ላይ ምንም አይነት ጥርጥር የለም የሚሉት የዩክሬን ባለስልጣናት ጉዳዩን መርምረው ሳይጨርሱ በሩሲያ ላይ ደምድመዋል። ሩሲያ ሰሞኑን በዩክሬን የደረሰባትን የመልስ ጥቃት ባለመቋቋሟ የምታደርገው አጸፋዊ ምላሽ በጦርነት ወቅት ሊተገበሩ የሚገባቸውና በዓለም አቀፍ ሕግጋት የተደነገጉ ክልከላዎችን የጣሰ ነው እያሉ ነው። በዚህም ነው የዩክሬንን ከፍተኛ ኃይል አመንጪዎችንና ኃይል አስተላላፊ ግሪዶችን ኢላማ ያደረገችው ሲሉ የኬቭ ባለስልጣናት ይገልጻሉ። የኃይል መዛባት ካጋጠማቸው ቦታዎች አንዱ የሆነው የዛፖርዚያ የኒውክለር ጣቢያ ነው። ጣቢያው በኃይል አቅርቦት መስተጓጎል ምክንያት ከፍተኛ እልቂት እንዳያመጣ በመባል ወደ ጣቢያው የሚደርሰው የኃይል መስመር እንዲቋረጥ ስለመደረጉ የዩክሬን ባለስልጣናት ተናግረዋል። ዩክሬናውያን ሁለቱን ቀን ሙሉ በሩሲያ ላይ የክስ ማዕት ቢያወርዱም የክሬምሊን መንግስት ግን አድርጌዋለሁ ወይንም አላደረግኩትም ሳይል 48 ሰዓታት አልፈዋል። በሩሲያ መገናኛ ብዙሃን ዘንድም ተገኘ ተብሎ የወጣ መረጃ ባይኖርም ከ10 ቀናት በፊት በሩሲያ መንግስት የተሰጠውን ማስጠንቀቂያ እንደ አዲስ ሲደጋግሙት ታይተዋል። ሩሲያ ከኒውክለር ጣቢያው ጋር የሚደረገው አጉል ጨዋታ እንደ አውሮፓውያን አቆጣጠር በ1986 የተከሰተውን የቼርኖቤል እልቂት ይደግማል ማለቷ የሚታወስ ነው። የሩሲያ ዩክሬን ጦርነት 4ና 140 ሀገራት በሁለት ወገን ሆነው በሀሳብና በቁስ እየተፋለሙበት ያለ ጦርነት ሲሆን ሞትን፣ መቁሰልን፣ መፈናቀልና አሁን ደግሞ በጨለማ ውስጥ መኖርን እየተጋፈጡ ያሉት ግን የዩክሬን ህዝቦች ናቸው። አርቲ፣ አሶሺየትድ ፕሬስ እና አልጀዚራ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ማክሰኞ መስከረም 3 ቀን 2014 ዓ.ም የሀገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12 ከፍተኛው 20 ዝናባማ፣ ባህር ዳር ዝቅተኛው 14 ከፍተኛው 27 ዝናባማ፣ ድሬዳዋ ዝቅተኛው 19 ከፍተኛው 32 ቀላል ዝናብ፣ ሀረር ዝቅተኛው 14 ከፍተኛው 24 ቀላል ዝናብ፣ ጋምቤላ ዝቅተኛው 21 ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 15 ከፍተኛው 24 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 27 ዝናባማ፣ መቀሌ ዝቅተኛው 13 ከፍተኛው 27 ከፊል ደመናማ፣ ሰመራ ዝቅተኛው 21 ከፍተኛው 40 ከፊል ደመናማ፣ ጅግጅጋ ዝቅተኛው 17 ከፍተኛው 28 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ መስከረም 3 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።